ዛሬ በዚህ ማለዳ ከኔ ጋር አብራችሁ ይህንን ጸሎት ስትጸልዩ እግዚአብሔር አዲስን ነገር በሕይወታችሁ ላይ እንደሚያደርግ አምናለሁ። ከመጸለያችን በፊት አንድ መንፈሳዊ የሆነን ሚስጥር ልነግራችሁ እወዳለሁ። እግዚአብሔርን የምናውቅባቸው ሁለት መንገዶች አሉ። ወይም በቃሉና መጽሐፍ ቅዱስ ስለ እርሱ በሚገልጠው ነገር እናውቀዋለን፣ ወይም ደግሞ በግል ተሞክሮ በግል ልምምዳችን እናውቀዋለን። ስለ እግዚአብሔር ማወቅ እና እግዚአብሔርን ማወቅ አንድ አይደሉም። ስለ አንድ ሰው ያሉ እውነታዎችን ከእርሱ ጋር ሳይገናኙ ማወቅ ይቻላል። ድምፁንም ሳይሰሙ የሕይወት ታሪኩን ማንበብ ይቻላል። ነገር ግን መረጃ ብቻ ነው፣ በቂ የማይሆንበት ደረጃ ላይ ይደርሳል። መገናኘት ያስፈልጎታል፣ ተሞክሮ ያስፈልገዋል። በአንድ ክፍል ውስጥ አብረው መሆን ያስፈልጋል። መጽሐፍ ቅዱስ በያዕቆብ 4:8 ላይ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል ይላል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ የሚለው ለዚህ ነው። ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል። ይህ ተስፋ ነው። ይህ ጥሪ ነው። ጌታ እውነት አድርጎ ማወቅ ለሚፈልጉ ለማንኛውም ሰው የመነሻ ነጥብ ነው። ምክንያቱም እግዚአብሔር የእውነቱን ሁሉ ደራሲ ነው። እርሱ አልፋና ኦሜጋ ነው። ታላቅ ነው። የበላይ አካል ነው። እግዚአብሔር ራሱን ካልገለጠ በቀር ማንም ሰው ስለ እግዚአብሔር ባህሪ ሊያውቅ የሚችልበት ምንም ነገር የለም። የእግዚአብሔር ቃል ስለ እግዚአብሔር ባህሪ ብዙ ያስተምረናል። ነገር ግን እርሱና እግዚአብሔር በግል ደረጃ ማወቅ አለብን። ስለ አንድ ሰው ማወቅ አንድ ነገር ነው። ከዚያ ሰው ጋር እርሱ ከሚያውቀውት ድረስ የተጠበቀ ግንኙነት መመስረት ደግሞ ሌላ ነገር ነው። ከእርሱ ጋር ለሚሆን መገናኘት የመራብና የመጠማት ፍላጎት ሊኖረን ይገባል። ከሁሉ በላይ የሆነ የእግዚአብሔር ጋር ለሚሆን ተሞክሮ የግል መገለጥ የተራበ ልብ ሊኖረን ይገባል። ሙሴ ይህንን ተረድቶ ነበር። በዘጸአት 3:18 ላይ በመጽሐፍ ቅዱስ ውስጥ ካሉ በጣም ኃይለኛ ጥያቄዎች አንዱን ጠየቀ። እግዚአብሔርን እባክህ ክብርህን አሳየኝ አለው። እስኪ ስለዚህ አስቡ። ሙሴ ከኖሩት ሰዎች ሁሉ በላይ የእግዚአብሔርን ሥራ አይቷል። የሚነደውን ቁጥቋጥ አይቷል። የግብፅን መቅሰፍቶች አይቷል። በኤርትራ ባህር ፊት ለፊት ቆሞ ባህሩ ሲከፈል ተመልክቷል። ተራራው ሲጤስና ሲንቀጠቀጥ በሲና ተራራ ላይ 10ሩን ትእዛዝ ተቀብሏል። ይህ ሁሉ የሆነው ከሆነ በኋላ ግን ሙሴ አሁንም ተጨማሪ ይፈልግ ነበር። እባክህ ክብርህን አሳየኝ አለ። ምክንያቱም እግዚአብሔርን እውነት አድርጎ ማወቅ ሲጀምር ይበቃኛል የሚሉበት ደረጃ ላይ ከቶ አልደረሰም። ከእርሱ በበለጠ ለማወቅ ለመቅረብ ፍላጎት አደረ። የቸርነቱን ጣዕም በበለጠ በቀመሱ ቁጥር በበለጠ እየተራባችሁ ትመጣላችሁ። እንደዚያ ጌታን ለማወቅ የነደደ ፍላጎት ሊኖረን ያስፈልጋል። የልብ ጩኸት ጌታ ራሱን እንዲገልጥልን። ምክንያቱም እግዚአብሔር ምላሽ የሚሰጠው ለእንደዚህ አይነት ረሃብ ነው። ኢየሱስ ጌታ ነው። እንደዚህ አይነት ረሃብና ናፍቆት ካላችሁ ነው ይህንን ዓለም መገናኘት ማየት የምትችሉት። ጌታን ለማወቅ ስንፈልግ መጽሐፍ ቅዱስ ስለ እርሱ ባህሪ ሶስት መሰረታዊ እውነት ይገልጥልናል። የመጀመሪያው እግዚአብሔር መንፈስ ነው። መጽሐፍ ቅዱስ በዮሐንስ 4:24 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ይላል። እግዚአብሔር መንፈስ ነው። ከብዙ መናፍስት አንዱ እንደሆነ አድርጎ አንድ መንፈስ አይለውም። እርሱ መንፈስ ነው። ባህሪው ያ ነው። ቁሳዊ አካል ያለው አይደለም። በደመና ላይ እንደተቀመጠ ግዙፍ ሰው ተደርጎ እንደሚሳል ምስሎች አይደለም። እግዚአብሔር ቁስ ቅርጽ የለውም። ከቁሳዊው ዓለም በላይ ነው።
ወሰን የለውም፣ ያልተገደበ፣ በቦታና በጊዜ ወሰን ያልተያዘ ነው። ይህንን ሲረዱ የጣዖት አምልኮ አደገኛ መረዳት ይጀምራል። መጽሐፍ ቅዱስ በዘጸአት 24 ላይ በላይ በሰማይ ካለው፣ በታች በምድር ካለው፣ ከምድር በታች በውሃ ካለው ነገር ከማንኛውም ምሳሌ የተቀረጸን ምስል ለእናንተ አታድርጉ ይላል። እግዚአብሔር ቁሳዊ ቅርጽ ስለሌለው የማንኛውም ነገር ምስል ልናደርግለት አይገባም። እርሱ ከምስል በላይ ቅዱስ ነው። እኛ እግዚአብሔርን በቃሉ በሁሉ በኩል ሲያውቁት ከማንኛውም የጣዖት አምልኮ አይነት በጣም የራቁ ይሆናሉ። በዮሐንስ ምዕራፍ 4 ላይ ስላለው በጉድጓድ አጠገብ ስለነበረችው ሴት አስቡ። ኢየሱስን ስለ ትክክለኛ የአምልኮ ቦታ ትጠይቀው ነበር። አባቶቻችን በዚህ ተራራ ሰገዱ፣ እናንተ ሰዎች ሊሰግዱበት የሚገባው ቦታ በኢየሩሳሌም ነው ትላላችሁ አለች። ትኩረቷ በቦታ፣ በቅርጽና በውጫዊ ነገሮች ላይ ነበር። ኢየሱስ ግን ሙሉ በሙሉ አቅጣጫዋን አስቀየራት። በዚህ ተራራ ወይም በኢየሩሳሌም ለአባት የማትሰግዱበት ሰዓት ይመጣል። ነገር ግን እውነተኛ ሰጋጆች ለአብ በመንፈስና በእውነት የሚሰግዱበት ሰዓት ይመጣል አለ። እግዚአብሔር መንፈስ ነው። ስለሆነ አምልኮ ስለ ሕንፃ አይደለም፣ ስለ ሃይማኖት ድርጅት አይደለም፣ ስለ ሙዚቃ አይደለም። የእርሱ መንፈስ ከእግዚአብሔር መንፈስ ጋር ከሚገናኝበት የልብ ሁኔታ ነው። እውነት ሆኖ ዳግመኛ ካልተወለዱ በቀር፣ መንፈሳዊ በመንፈስ ቅዱስ ካልታደሰ በቀር ለአባት መንፈስና ለእውነት ሊሰግዱለት አይችሉም። መንፈሳዊ ከእግዚአብሔር ጋር ሲገናኝ ብቻ ነው። በገላትያ 5:6 ላይ ያለውን በመንፈስ ተመላለሱ የሥጋን ምኞት አትፈጽሙ የሚለውን እውነት መረዳትና መኖር የምትችሉ። እግዚአብሔር መንፈስ ስለሆነ በመንፈስ ተመላለሱ። እርሱ የሚጠራን ሕይወት መንፈሳዊ ሕይወት ነው። የሃይማኖት ትርኢት ወይም ውጫዊ ማሳያ ሳይሆን ከሕያው እግዚአብሔር ጋር የሚደረግ ጥልቅ የቀረበ የመንፈስ ከመንፈስ ጋር ግንኙነት ነው። ኢየሱስ ጌታ ነው። ሁለተኛው እግዚአብሔር ብርሃን ነው። ስለ እግዚአብሔር ባህሪ ሁለተኛ መሰረታዊ እውነት እግዚአብሔር ብርሃን ነው። መጽሐፍ ቅዱስ አንደኛ ዮሐንስ 1:5 ላይ ከእርሱ የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የሚል እቺ ናት። ብርሃን አለው ሳይሆን እግዚአብሔር ራሱ ብርሃን ነው። ባህሪው ያ ነው። እርሱ ቅዱስ ነው፣ በጽድቅ ፍጹም ነው። በእርሱ ዘንድ ምንም ጨለማ የለም። ኃጢአት፣ ክፋት ወይም አለመፈጸም የለም። ከዚህ በመነሳት እግዚአብሔር በሕይወታችን ውስጥ ማንኛውንም ኃጢአት ወይም ጨለማ እንደማይታገስ መረዳት አለብን። ንስሐ መግባት በጣም አስፈላጊ የሆነው ለዚህ ነው። ከኃጢአቱ ሳይመለሱ የእግዚአብሔርን ብርሃን ሊለማመዱ አይችሉም። ከተሰወሩ ኃጢአቶች፣ ልምምዶች ሳይወጡ በእግዚአብሔር ፊት መሆን አይቻልም። ምክንያቱም ብርሃን ጨለማ በአንድ ላይ ሊኖሩ አይችሉም። አንድ ቦታ በአንድ ላይ ሊይዙ አይችሉምና። በዮሐንስ ምዕራፍ 2 ላይ ኢየሱስ ወደ ቤተ መቅደስ ሲገባ የሆነውን አስቡ። በቤተ መቅደስ ውስጥ የሚገበያዩ ሰዎች አገኘ። ገበታቸውንም ገለበጠ፣ በጅራፍም አባረራቸው። የአባቴን ቤት የንግድ ቤት አታድርጉት አለ። ብርሃኑ ወደ ክፍል ሲገባ ጨለማው መውጣት ነበረበት። በእርሱ ፊት ሊቆም አልቻለም። በሕይወቱ ውስጥ እንዲሁ ነው። የእግዚአብሔር ብርሃን ሲገባ ጨለማ መሸሽ አለበት። ኃጢአት ከእርሱ ቅድስና ጋር አብሮ ሊኖር አይችልም። የተሰወሩ ነገሮች ይገለጣሉ። ምስጢራዊ ልምምዶች ወደ ብርሃን ይመጣሉ። ይህም እርሱን ለማጥፋት ሳይሆን ነፃ ለማውጣት ነው። ምክንያቱም ብርሃን ማጋለጥ ብቻ ሳይሆን ይፈውሳል፣ ያጠራል፣ ነፃ ያወጣል። መጽሐፍ ቅዱስ በአንደኛ ጴጥሮስ 2:9 ላይ እናንተ ግን ከጨለማ ወደ ድንቅ ብርሃን የተጠራችሁ የእርሱ በጎነት ምስጋና እንድታወሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለእርስቱ የተለየ ወገን ናችሁ ይላል። ከጨለማ ወደ ድቅድቅ ብርሃን ጠርቷል። እንደ አማኝ በዚህ ብርሃን ውስጥ መኖር፣ በዚህ ብርሃን መመላለስ አለብን። ምክንያቱም እግዚአብሔር ብርሃን ነው። ሶስተኛው እግዚአብሔር ፍቅር ነው። መሰረታዊ ነው ይሄ። እግዚአብሔር ፍቅር ነው።
መጽሐፍ ቅዱስ በአንደኛ ዮሐንስ 4:16 ላይ እግዚአብሔር ፍቅር ነው፣ በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል ይላል። ፍቅር አለው ብቻ ሳይሆን እግዚአብሔር ፍቅር ነው፣ ማንነቱ ነው። የእግዚአብሔር ባህሪያት ሁሉ ጸጋው፣ ቸርነቱ፣ ምሕረቱ፣ ትዕግስቱ፣ ታማኝነቱ ሁሉ የሚፈልቁት ከፍቅር ነው። መጽሐፍ ቅዱስ በዘጸአት 34 ከ6 እስከ 7 ላይ እግዚአብሔር መሐሪና ሞገስ ያለው፣ ቁጣው የዘገየ፣ ቸርነቱና እውነቱ የበዛ፣ ቸርነት ለሺዎች የሚጠብቅ፣ አበሳንና መተላለፍን ኃጢአትንም የሚምር ይላል። የሚያገለግሉት እግዚአብሔር ያ ነው። በስም የሚጠራቸው እርሱ ባህሪው ነው። እግዚአብሔር ውድ ልጁን እንዲሰጥ ያደረገው ይህ ፍቅር ነበር። መጽሐፍ ቅዱስ በዮሐንስ 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዷልና ይላል። የእግዚአብሔር ፍቅር በሐሳብ ደረጃ ብቻ አይደለም። ደሙን አፍስሷል፣ ተሰቃይቷል፣ መስቀል ላይ ተቸንክሯል፣ ተፈጸመ ብሏል፣ ጮኋል። በሶስተኛውም ቀን ሞትን አሸንፏል። ለእርሶ የእግዚአብሔር ለእናንተ የእግዚአብሔር ፍቅር እስከዚህ ድረስ ሄዷል። ለእናንተ ያለው ፍቅር ቅድመ ሁኔታ የለውም። ለእናንተ የሚገባውትን ለመሆን ያደረገውና ልታደርግ የምትችለውን ምንም ነገር የለም። ቆንጆ ስለሆኑ ወይም ድንቅ ስላበቁ አይደለም። መጽሐፍ ቅዱስ በሮሜ 5:8 ላይ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ገና ኃጢአተኞች ሳለን ራሳችንን ሳናጸዳ ሕይወታችንን ሳናስተካክል በጣም በከፋንበት ሁኔታ ውስጥ ሳለን እግዚአብሔር ልጁን ስለ እኛ እንዲሞት አሳልፎ ሰጥቷል። ስለዚህ ወዳጆቼ እግዚአብሔር መንፈስ ነው። እግዚአብሔር ብርሃን ነው። እግዚአብሔር ፍቅር ነው። የምናገለግለው የምታገለግሉት የእግዚአብሔር ባህሪ ሶስቱ እውነታዎች እነዚህ ናቸው። ባህሪውን በበለጠ የተረዳን ቁጥር ከእርሱ ጋር ያለን ግንኙነት እየጠለቀ ይሄዳል። ቃሉን በማድረግ በየቀኑ እግዚአብሔር ማን እንደሆነ መለማመድ እንችላለን። የቃሉ አድራጊዎች ስንሆን እግዚአብሔርን ማወቅ ስንጀምር የእግዚአብሔር ፍርሃት በልባችን ይሆናል። ለጸሎት ሕይወታችን ራሳችንን እንሰጣለን። የእግዚአብሔርን ቃል በማሰላሰል በማንበብ እርስ በርስ እርሱን በማወቅ እናድጋለን። ኢየሱስ ጌታ ነው። ጌታ የተባረከ ይሁን። አሁን አብረን እንጸልያለን። እግዚአብሔር አዲስን ነገር በሕይወታችሁ ያደርጋል። ይህንን ዓለም ትለማመዳላችሁ። ጌታ ኢየሱስ ሆይ ዛሬ በአንተ ልንረካ በፊትህ እንመጣለን። ስለ አንተ ለማወቅ ብቻ ሳይሆን አንተን በግል በጠበቀ ሁኔታ ለማወቅ እግዚአብሔር አባቱ በዚህ ማለዳ ወደፊትህ እንቀርባለን። በተራራው ላይ እንደነበረው ክብርህን አሳየኝ ጌታ ሆይ ራስህን ግለጥልኝ ብሎ እንደጮሁ ዛሬ አባት ሆይ በጌታ በኢየሱስ ስም እንጮኻለን። አባት ሆይ አንተ መንፈስ ነህ። እኛ በባዶ ስርዓት ሳይሆን በመንፈስና በእውነት እንሰግድልሃለን። በየቀኑ በመንፈስ እንድንመላለስ፣ በውሳኔዎቻችን ሁሉ በመንፈስ እንድንመራ፣ በስጋ የማይመሩ ነገር ግን በመንፈስ ቅዱስ የተገባውን ሕይወት እንድንኖር እንድትረዳን በጌታ በኢየሱስ ስም። ጌታ ሆይ አንተ ብርሃን ነህ፣ በአንተ ዘንድ ምንም ጨለማ የለም። ዛሬ የመረረን የተሰወረን ነገር በሙሉ አውጥተህ በብርሃን እንድትገልጥ፣ ሕይወታችንን እንድትቀይረው፣ ሕይወታችንን እንድትለውጠው። ምክንያቱም እግዚአብሔር አንተ ብርሃን ነህ። ብርሃኑ የሚነካው ነገር የሚፈውስ ነው። ብርሃኑ የሚነካው ነገር ሁሉ የሚቀየር ነው። በብርሃን እንድንኖር፣ በብርሃን እንድንንቀሳቀስ፣ ከጨለማ ጋር ዳግመኛ እንዳንገናኝ በኢየሱስ ስም ጸጋ እንዲበዛልን እጸልያለሁ። አንደኛ ዮሐንስ 1:7 ላይ ያለውን ቃል ስናነብ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያጠራናል። ጌታ ሆይ ዛሬ በብርሃን እንድንመላለስ የኢየሱስ ደም ከኃጢአት ሁሉ ያጥራል። አባት ሆይ በጌታ በኢየሱስ ስም አንተ ፍቅር ነህ፣ አንተ ፍቅር ነህ። ገና ኃጢአተኞች ሳለን ወደህናል፣ መርጠህናል፣ ቀድሰህናል፣ አንጽተህናል። ተገብቶን አይደለም፣ የማይገባን ነበርን፣ እጅግ የቆሸሽን ነበርን።
ወደፊት መቅረብ የማይገባን የማንችል ነበርን። ስላበዛህልን ምሕረት፣ ስላበዛህልን ቸርነት፣ በእኛ ስለተገለጠው ፍቅር ጥልቅ ስለሆነው ተረድተን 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 ስለማንጨርሰው ስፋቱ፣ ርዝመቱ፣ ጥልቀቱ ምን እንደሆነ ከመታወቅ የሚያልፈው ለእኛ የገለጥከውን ፍቅር እግዚአብሔር አባትና አምላኬ ሆይ እናመሰግንሃለን፣ እናመሰግንሃለን፣ በእውነት እናመሰግንሃለን። በመንፈሳዊ ፍላጎት ለቀዘቀዝነው ለእኛ እሳት በእኛ ላይ እንዲመጣ፣ እንደገና እንዲያቀጣጥለን፣ እንደገና እንዲያነሳሳን በኤርምያስ 29:13 ላይ ያለውን ቃል ስናነብ በመላው ልባችሁ በፈለጋችሁኝ ጊዜ ታገኙኛላችሁ እንደሚል ቃል፣ በሙሉ ልባችሁ በፈለጋችሁኝ ጊዜ ታገኙኛላችሁ እንደሚል ቃል፣ ዛሬ በሙሉ ልባችን አንተን መፈለግ፣ አንተን መራብ፣ አንተን መጠማት የምንችልበትን አቅም እንድትሰጠን ጌታ ሆይ እለምናለሁ። ጌታ ሆይ እንደገና የመንፈስ ረሃብ፣ እንደገና የመንፈስ ጥማት፣ እንደገና የተዳፈነው ነገር እንዲቀጣጠል፣ የቀዘቀዘው ነገር አሁን እሳት እንዲነድበት እግዚአብሔር አባትና አምላክ ሆይ መጎብኘትን እንድትጎበኘን በጌታ በኢየሱስ ስም እኔ ጸልያለሁ። እንደገና መቀጣጠል ይሁን፣ እንደገና መነሳሳት ይሁን፣ እንደገና በመንፈስ መሞላት ይሁን፣ እንደገና በመንፈስ መረስረስ ይሁን። የደከሙ ጉልበቶች ይበርቱ፣ የሳቱ እግሮች ይመለሱ። ታድሶን አድርግ ጌታ ሆይ፣ ታድሶን አድርግ በልባችን ላይ አንተን እንድናውቅ፣ የእውነት አንተን እንድናውቅ፣ ከአንተ ጋር እውነተኛ የሆነ የመንፈስ ህብረት፣ የመንፈስ አንድነት እንዲኖረን እግዚአብሔር አባት ሆይ በጌታ በኢየሱስ ስም አይኖቻችንን አብራ፣ አይኖቻችንን አብራ፣ አይኖቻችንን አብራ። ከዚህ በላይ ካወቅን በላይ እንወቅ፣ ከቀረብን በላይ እንቅረብ፣ ከቀመስን በላይ እንቅመስ። ጌታ ሆይ፣ ጌታ ሆይ ሳበን ወደ አንተ፣ ሳበን ጌታ ሆይ ሳበን ወደ ክብር፣ ሳበን ወደ ህልውና፣ ሳበን ወደ መገኘት። ድካምን ከላያችን ላይ አንሳ፣ መርገም ከላያችን ላይ ይሰበር። የያዘን ያሰረን ወደፊት መሄድ እንዳንችል ያደረገን በጌታ በናዝሬቱ በኢየሱስ ክርስቶስ እስራት ይነሳ፣ እስራት ይነሳ፣ ገመድ ይበጠስ፣ በኢየሱስ ስም ይበጠስ፣ በኢየሱስ ስም ይበጠስ። ጌታ ሆይ እሳትህን አንድድ እንደገና በልባችን፣ እንደገና በውስጣችን የመንፈስህን እሳት አንድድ። እንደገና በውስጣችን የመንፈስ እሳት ይለኮስ፣ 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 ይለኮስ በናዝሬቱ ጌታ በኢየሱስ ስም። በዚህ ማለዳ ከእኔ ጋር አብረው የሚጸልዩ ሁሉ ባሉበት ስፍራ የመንፈስ እሳት ይንካቸው። የመንፈስ ክብር ያገኛቸው፣ እንደ ሌላ ሰው አድርጎ ይለውጣቸው በጌታ በኢየሱስ ስም። የደከሙ እንደገና ይበርቱ፣ ኃይላቸው ይታደስ፣ ኃይላቸው ይታደስ። እንደ ንስር፣ እንደ ንስር፣ እንደ ንስር፣ እንደ ንስር፣ እንደ ንስር ኃይላቸው ይታደስ በናዝሬቱ ጌታ በኢየሱስ ክርስቶስ። በዚህ ማለዳ እንደ ንስር ኃይላቸው ይታደስ፣ እንደ ንስር ኃይላቸው ይታደስ፣ እንደ ንስር ኃይላቸው ይታደስ፣ ይታደስ በኢየሱስ ስም፣ ይታደስ በኢየሱስ ስም፣ ይታደስ በኢየሱስ ስም። እንደ ንስር ኃይላቸው ይታደስ፣ እንደ ንስር ኃይላቸው ይታደስ፣ እንደ ንስር ኃይላቸው ይታደስ። ቆመው መሄድ ይጀምሩ በኢየሱስ ስም። ኃይላቸው ይታደስ በኢየሱስ ስም። ድፍረት እንደገና ያገኙ። እንደገና እድልን ስጣቸው። እንደገና እድልን ስጠን ጌታ። እንደገና አቁመን፣ እንደገና አበርታን፣ እንደገና አጽናን። ሃሌሉያ! የእግዚአብሔር ኃይል ለማዳን የሆነ ኃይል፣ ለማጽናት የሆነ ኃይል፣ ለመፈወስ የሆነ ኃይል፣ ለመርዳት የሆነ ኃይል በኢየሱስ ስም በሙላት ይለቀቅ። በኢየሱስ ስም በሙላት ይለቀቅ። በኢየሱስ ስም በሙላት ይለቀቅ። የእግዚአብሔር አምላካችን ስም የተባረከ ይሁን። ጌታ ኢየሱስ ይባርካችሁ። ይህንን ጸሎት አብራችሁ ከኔ ጋር የጸለያችሁ እግዚአብሔር አዲስን ነገር በሕይወታችሁ ላይ እንዳደረገ አምናለሁ። እግዚአብሔር እንደጎበኛችሁ አምናለሁ። እንደነካችሁ፣ እንደዳሰሳችሁ አምናለሁ። የምር ደግሞ የተነካችሁ ሰዎች comment አድርጉ፣ subscribe አድርጉ። እግዚአብሔር እንደገና በብዙ ክብር ይጎበኛችኋል። ተባረኩ። አሜን።